الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد. والإيمان بالرؤية يوم القيامة، የቅያማ ቀን አላህ سبحانه وتعالى እንደሚታይ ማመን የጀመርነው ርዕስ ነው። አላህ ይታያል፣ ሙእሚኖች ያዩታል። ለዛውም በአይነ ህሊናቸው ሳይሆን በአይን ብሌናቸው በቀጥታ አላህን ያዩታል ብለን ለዚህ ደግሞ መረጃዎችን ከቁርአን እንደዚሁም ከረሱል ዓለይሂ ሰላቱ ወሰላም አስተምሮ እያየን ነበር። እናም ሰዎቹ አላህ አይታይም የሚሉቱ ማለት ነው፣ እንደ ሙዕተዚላና የነሱ ተከታዮች አላህ አይታይም ለማለት የሚከራከሩበት አንዱ አንቀጽ ሙሳን ዓለይሂ ሰላም አላህ ሱብሓነሁ ወተዓላ ለን ተራኒ ብሎታል። ስለዚህ ለን የሚለው ቃል አላህ አታየኝም ማለቱ አላህ እንደማይታይ ያሳያል አሉ። ስለዚህ መልስ ስንሰጥ ምን አለን? ስንጀምር ለን በመጀመሪያ ደረጃ እስከ መጨረሻው ያለን ነፊን አታሲዝም፣ ወይም ደግሞ እስከ መጨረሻው አይታይም ማለትን አያሲዝም ዱንያ ላይ እንደማይታይ እንጂ። ምክንያቱም ማለት ነው ከቋንቋ የኢብኑ ማሊክን ንግግር አመጣን። ومن يرى النفي بلن مؤبدا فقوله اردد وسواه فاعددا ብለን ማለት ነው። የለን ጉዳይ እስከ መጨረሻው ነው የምታስይዘው የሚልህን ሰው ንግግሩን اردد መልስበትና ከሱ ውጭ ያለውን አቋም ደጋፊ ሁን ይላል። ስለዚህ أي ማለት አሉ። ከዛ እንቀጥል። أي أن لن፣ ለን የምትለዋ ቃል لا تقتضي النفي المؤبد ዘላለማዊ የሆነ ነፍይ አታስወግድም፣ አታሲዝም። ነፍይ ማለት ማስወገድ ማለት ነው። ምክንያቱም والدليل أيضا መረጃው እንደገና በድጋሚ أن الله قال في اليهود፣ አላህ ምሳሌ አይሁዶችን እንዲህ ብሏቸው ነበር። قل إن كانت لكم الدار الآخرة خالصة من دون الناس ብሏቸዋል አላህ። فتمنوا الموت በለህ በላቸው إن كانت لكم الدار الآخرة عند الله خالصة ለእናንተ የአኸራ ጉዳይ ከአላህ ዘንድ ማለት ነው ከሁሉም የተሻለ ነፃ የምትወጡ የምትድኑ ከሆናችሁ፣ ሰዎች ሳይድኑ እናንተ እውነት የምትድኑ ከሆነ እስቲ فتمنوا الموت ሞትን ተመኙ በላቸው ይላል አላህ። ከዛ ምን አለ? ፈለም ምንድነው فتمنوا الموت ሲላቸው إن كنتم صادقين እውነተኞች ከሆናችሁ አላቸው። ከዛ አላህ ولن يتمنوه أبدا አለ። በፍጹም አይመኙም አለ። أبدا ማለት እስከ መጨረሻው የት ዱንያ ላይ ማለት ነው። እስከ መጨረሻው አይመኙም። እንደውም 1000 ዓመት መኖር ነው የሚፈልጉት አለ። ስለዚህ ይሄ አይመኙም ብሎ በለን ተጠቅሞ ማለት ነው። አይመኙም ብሎ مع أنه جاء أنهم في الآخرة يتمنون الموت ከመምጣቱ ጋር እነዚህ ሰዎች አይሁዶች የቂያማ ቀን ሞትን ይመኛሉ። ዛሬ የወንጀል የኃጢአት ደሞዙ ሞት ነው ይላሉ። ግን ሞትን የሚመኙበት ቀን እንዳለ አላህ ነግሮናል። አንዴ አፈር መሆን ይመኛሉ። በተለይ ቂያማ ላይ ሰዎች ተሰብስበው እንስሳት እርስ በራሳቸው የተበዳደሉ ቀንድ ያላት ቀንድ የሌላትን በወጋችበት የዱንያ ቀንድ አላህ የሷን ቀንድ ለሌላኛዋ ቀንድ ለሌላት ይሰጥና እርስ በራሳቸው ቂሳስ ተፈጽሞ كونوا ترابا ይባላሉ፣ አፈር ሁኑ ይባላሉ። ይሄን ሲያዩ ካፍሮች ምን ይላሉ? يا ليتني كنت ترابا አፈር ብሆን ይላሉ። ይሄንንም አያገኙም። ከዚህም አልፎ ጀሀነም ውስጥ ከገቡ በኋላ ደግሞ አላህን እንደሚነግረን ሞተን በተገላገልን ይላሉ። አሁንም አያገኙትም። ስለዚህ የኃጢአት ደሞዙ ሞት አይደለም፣ ከዚህ የባሰ ቅጣት አለው። በሞት አይደለም ሰው የሚገላገለው። ስለዚህ አላህ Subhanahu Wa Ta'ala ይህንን አስመልክቶ ቁርአን ላይ ሞትን እንደሚመኙ ነግሮናል። ለምን? ليستريحوا من العذاب ከቅጣት አረፍ ለማለት ነው፣ በሞት ብንገላገል ብለው ማለት ነው። وقال تعالى አላህ እንዲህ አለ፣ ونادوا يا مالك ليقض علينا ربك ይላሉ አለ አላህ Subhanahu Wa Ta'ala። ونادوا ተጣሩ፣ يا مالك አንተ ማሊክ ሆይ ብለው፣ የጀሃነም ምንድነው ዘበኛ ነው ማሊክ ወይም ጠባቂ ነው። እና አላህ ሙጅሪሞችን ጀሃነም ውስጥ እንደሚያቆያቸው ምንም አይነት ቅጣት እንደማይቃለልላቸው የተናገረው እና ማሊክን ይጣራሉ። ليقض علينا ربك ማለት ጌታ እኛን ይግደለን ብለው ማለት ነው። ቅድም ሞትን አይመኙም ብሎ ነበር አይደል? በለን ዱንያ ላይ እንደሆነ አሁን አረጋገጠ። አኸራ ሞት ይፈረድብን እባክህ ማሊክ አላህን ለምንልን ይላሉ። ያው ማሊክም ከ1000 ዓመት በኋላ ነው መልስ ይዞላቸው የሚመጣው። አላህን ይሄንን ይሉሃል ብሎ ከ1000 ዓመት በኋላ 1000 ዓመት ተስፋ አድርገው ምን አይነት መልስ ሊሰጠን ነው ብለው ሲጠብቁ እንደገና ተስፋ የሚያስቆርጥ ንግግር ይመጣል። قال إنكم ماكثون በሉ እናንተ ዘውታሪዎች ናችሁ፣ እስከ መጨረሻው መውጣት የሚባል ነገር የለም ይባላሉ። وما هم بخارجين من النار ብሏል አላህ።
እነሱ ከጀሃነም የሚወጡበት የማይታሰብ ጉዳይ ነው። አይወጡም፣ ለዘላለም ይቀጣሉና ነው። ስለዚህ ጠለቡል መውት አሁን እዚህ ጋር ሊየቅዲ ዐለይና ሲሉ ሞትን ፈለጉ። ፈደለ ስለዚህ ይጠቁማል ማለት ነው። አነ ለን የምትለዋ ቃል ለይሰት ሊነፊ ልሙአበድ እስከ መጨረሻው ያለን ነፊ ማስወገድን አታሲዝም ማለት በቃ ባጭሩ ይሄ ነው። هذا هو مقتضى اللغة العربية ይሄ ደግሞ የአረብኛ ቋንቋ የሚያስፈርደው ይሄንን ነው። وهو مقتضى ما دل عليه القرآن ቁርአንም የሚያስፈርደው ቁርአንም የሚያስይዘው ይሄንን ነው። ስለዚህ አረብኛም ቋንቋ ይሄን ነው የሚለን፣ ቁርአንም ይሄንን ነው የሚለን። ለን የሚለው እስከ መጨረሻው አላህ አይታይም ማለትን አያስይዝም። ይሄ ነው ባጭሩ ሲጠቃለል ማለት ነው። ቃሉ አይደን እንደገና በድጋሚ ሌላ ሹብሃት አላቸው። አላህ አይታይም የሚሉ ሰዎች አንደኛው ሹብሃታቸው የሙሳ ጉዳይ ነው። በዚህ መልኩ ተመልሷል። ሹብሃታቸውም ገብቷቸዋል፣ መልሱም ገብቷቸዋል። አይደል? ከቋንቋ አንፃር ለን ሙአበድን አታሳይም ብለን መለስን። ከቁርአን አንፃር ይኸው እዚህ ጋር ካፍሮች በለን አላህ አይመኙም ሞትን ያለው ጀሃነም ውስጥ ተመኙ። ስለዚህ ለን ማለት እስከ መጨረሻው አታሲዝም ብለህ ታበቃለህ። ሌላ ደግሞ ሹብሃት አላቸው። ሚማ የዱሉ ዐላ አነ አላህ ላ ዩራ አሉ አላህ እንደማይታይ ከሚጠቁሙ መረጃዎች አሉ እነሱ። ቀውሉ አላህ እንዲህ ማለቱ ነው፣ ላ ቱድሪኩሁ الአብሳር ወሁወ ዩድሪኩ الአብሳር ይላል። ላ ቱድሪኩሁ الአብሳር እይታዎች ወይም አይኖች አላህን Subhanahu Wa Ta'ala አካበው አያዩትም ይላል። ኢድራክ ማለት ሙሉ በሙሉ አካቦ ማየት ማለት ነው። አይኖች አያካብቡትም። ሙሉ የአላህን Subhanahu Wa Ta'ala ማንነት አጠቃለው ማየት አይችሉም። በዛም በዚህም በዚህም ሁሉ ያለውን ነገር ጠቅልል አድርገው አይኖች ማየት አይችሉም። አላህን Subhanahu Wa Ta'ala እይታዎች እስከ መጨረሻ መጠቅለል አይችሉም። አላህ ኢሓጣ ማድረግ አይችሉም ማለት ነው። ነገር ግን አላህ ዩድሪኩል አብሳር ማየት የሚችሉትን አካላት ወይም የሚያዩበትን ሁሉ ተመልካቾቹን ግን አላህ አጠቃሎ ማየት ይችላል። ስለዚህ ይሄው አላህ Subhanahu Wa Ta'ala እይታዎች አያዳርሱትም ይላል። ማዳረስ ማለት ነው ኢድራክ፣ አዳርሰው አያዩትም ማለትን ያስይዛልና አላህ አይታይም አሉ። እሺ ነቁሉ ለሁም አሁን ለነዚህም እንዲመልስ እንላቸው። እንደውም ይሄ የቁርአን አንቀጽ የሚገርማችሁ አላህ Subhanahu Wa Ta'ala እንደሚታይ ነው የሚያሳየው። እንደውም እነሱ አይታይም ብለው ነው አይደል የሚያመጡት? አላህ እንደሚታይ እንደውም መረጃ። እሺ መልስ እንሰጣቸዋለን አሉ። هذا ليس نفيا للرؤية ይሄ እኮ አይታይም አይደለም የተባለው፣ እንደማይታይ አይደለም ነፍይ የተደረገው። ነፍይ ማለት ማስወገድ አይደለም፣ ማየትን አላስወገደም ይሄ ቁርአን አንቀጽ። ወኢነማ ሁወ አረሱማ እኮ ነፍዩን ሊልኢድራክ ማዳረስን ነው ነፍይ ያደረገው፣ ሙሉ በሙሉ ማየትን ማለት ነው፣ መጠቅለልን። ما قال لا تراه الأبصار አላህ አላለም እኮ አይኖች አያዩትም አይደለም ያለው፣ ግን لا تدركه الأبصار ነው ያለው አላህ لا تدركه ነው ያለው። ስለዚህ ونفي الإدراك ማዳረስን ሙሉ በሙሉ ማካለልን ማውገዝ غير نفي الرؤيا ሩእያን ማስወገድን አያሲዝም በፍጹም። ይሄ አይደለም ሩእያን ማስወገድ አይደለም በመሰረቱ። ለምን فالأبصار ማያዎች ማለት ነው አይኖች ማለት ነው። أبصار አይኖች تراه አላህን ያዩታል። لكنها ነገር ግን ያዩታል ሲባል لا تدركه ሙሉ በሙሉ ግን ጥቅልል አድርገው ማዳረስ ግን አይችሉም። ገብታችኋል አይደል? ለምሳሌ አንድ ሰው የሆነ መጽሐፍ አንብበሃል ወይ አለ። አንብበሃል ወይ ሲልህ አልጨረስኩትም ካልክ አላነበብኩትም ማለት ነው፣ ወይም አላዳረስኩትም ካልክ ማለት ነው። በዚህ አሁን አላዳረስኩትም ካልክ ሙሉ በሙሉ አላነበብከውም ማለት ነው አይደል? ግን ምንን ያስይዛል በውስጡ እንዳነበብከው አይደል? አይደል እንዴ? አለበለዚያ መጽሐፉን ጨረስከው ወይ ሲል ኧረ ጭራሽ አላነበብኩትም ነው የምትለው፣ ወይም መጽሐፉን አላነበብኩትም ነው የምትለው እንጂ መጽሐፉን አልጨረስኩትም አትልም። ወይም አላዳረስኩትም መጽሐፉን ከገጽ እስከ ገጽ አላዳረስኩትም አትልም። አላዳረስኩትም አልክ ማለት ያነበብከው ነው ግን አልጨረስከውም ማለት ነው። ግልጽ ነው አይደል? አሁንም አላህ Subhanahu Wa Ta'ala አያዳርሱትም ሙሉ በሙሉ ጠቅልለው ሙሉ በሙሉ ማየት አይችሉም ሲል አላህ Subhanahu Wa Ta'ala በዚህ መልኩ ሳይሆን በሌላ መልኩ ግን ማየት ግን ይችላሉ ማለት ነው። አረ ማዳረስ በሌለው መልኩ ይሄንን ነው እንጂ የሚያሳየው ጭራሽ አላህ Subhanahu Wa Ta'ala አይታይም ማለት። ስለዚህ ኢድራክና ኢብሳር አንድ አይደሉም በፍጹም። ቅድም እንዳልኳችሁ ጨርሶ ማንበብና አለማጨረስ ማለት ነው። ጨርሰህ አላዳረስኩትም መጽሐፉን ስትል በቃ እንዳነበብከው እንደውም ያስይዛል። ለዛ ነው አላህ ያጠቃልሉትም ስል እንደውም አላህ እንደሚታይ ይጠቁማል። ለዛ ነው ሸይኹል ኢስላም ተይሚያ ረሂመሁላሁ ተዓላ እንደሚል ታውቃላችሁ፣ ማንኛውም የባጢል ሰው ውሸትን የያዘ ሰው እውነተኛ መረጃ ካመጣ መረጃው ከቁርአን ወይ ከሐዲስ ካመጣ ለባጢሉ ለውሸት ከእውነተኛ መረጃ ካመጣ እውቀት ያለው ሰው ሌላ ቦታ ሳይሄድ ይዞት በመጣው መረጃ ብቻ እሱን አፉን ማስያዝ ይችላል ይላል። ሌላ ቦታ ሳይሄድ አላህ ዒልም የሰጠው ሰው ማንኛውም የባጢል ሰው የሚያመጣው ሐዲስ ይሁን ወይ ቁርአን ይሁን እንጂ በራሱ ባመጣው ሐዲስ ወይም ባመጣው ቁርአን መልስ መስጠት ይቻላል ይላል። እንደውም حجة عليهم ይኸው ይሄም አላህ Subhanahu Wa Ta'ala እንደሚታይ እንደውም ጠቋሚ ሆነ እንጂ እንደማይታይ አላደረገም። ስለዚህ يعني ማለት የፈለገው لا تدركه ሲል አላህ لا تحيط به አታካበበውም ማለት ነው። ስለዚህ فالإدراك هو ኢድራክ ማለት እኮ እሱ الإحاطة ማካበብ ነው። ሙሉ በሙሉ አጠቃሎ ማየት ነው። الإحاطة بالله جل وعلا። فهم እነሱ ሙእሚኖች ማለት ነው። فهم የተባሉት ሙእሚኖች وإن رأوه ቢያዩትም አላህን سبحانه وتعالى في الجنة ጀነት ውስጥ አላህ የት ነው የሚታየው? ጀነት ውስጥና የቂያማ ቀን አይደል? አዎ ጀነት ውስጥ ብቻ አይደለም፣ የቂያማም ቀን ይታያል። የቂያማ ቀን ሙስሊሞች ብቻ ነው የሚያዩት ወይስ ካፊሮችም የሚለው ኺላፍ አለበት ዑለሞች መሃል። ጀነት ውስጥ ያው ጥርጥር የለውም ሙስሊሞች ብቻ ናቸው፣ ካፊሮች አያዩትም አላህ ምክንያቱም كلا إنهم عن ربهم يومئذ لمحجوبون ብሏል። አረ እንደውም እነሱ የቂያማ ቀን የተጋረዱ ናቸው ብሏል። አላህን አያዩትም ይላሉ። እሺ ስለዚህም ይታያልም የሚሉ አሉ። እሺ فالإدراك هو ኢድራክ ማለት ኢሓጣ ነው لله جل وعلا። فهم እነሱ ሙእሚኖች وإن يروه وإن رأوه في الجنة አላህን ጀነት ውስጥ ቢያዩትም እንኳን لا يحيطون به سبحانه وتعالى ሙሉ በሙሉ አካበው ግን ማየት አይችሉም፣ አቅም የላቸውም። ጥራት የተገባው ጌታ አላህ አምላካችን። ስለዚህ فالمنفي هو الإدراك በአጠቃላይ የተፈለገው እዚህ ቦታ ላይ ነፊ የተደረገው አላህ لا تدركه الأبصار ያለው ቁርአኑ ላይ ኢድራክን ነው። الذي ማለት ያ ማለት بمعنى الإحاطة ኢሓጣ የሚለው ትርጉም ያለው ማለት ነው። ማካበብ ማዳረስ ማለት። ስለዚህ فهي تراه ታየዋለች፣ የሙስሊሞች የሙእሚኖች አይን ታየዋለች ወይም ያዩታል። لكنها ነገር ግን لا تدركه አታካብበውም ነው ባጭሩ። لكنها لا تدركه لكنها تراه ታየዋለች አላህን سبحانه وتعالى አይን ማለት ነው። በምን بموجب الأدلة በመረጃው አስፈራጅነት ማለት ነው። ይሄንን ምን አመጣው ካላችሁ መረጃ بموجب الأدلة በትክክል አላህ እንደሚታይ መረጃዎች አሉ። እዚህ ቦታ ላይ ኢድራክ ነው የተወገደው ማለት ነው። ስለዚህ والجمع بين النصوص ጀምዕ ማድረግ ሁለት መረጃዎች ከመጡብህ ሁለት መረጃዎችን ማስማማት ዋጅብ ነው አሉ። هو الواجب انتبهوا። ሁለት መረጃዎች አንደኛው ከአንደኛው ጋር የሚጋጭ መስሎ በአንተ አእምሮ እዚህ ጋር ቁርአን እንዲህ ይላል፣ እዚህ ጋር ቁርአን ሌላ ቦታ ላይ እንዲህ ይላል፣ እንዴት ነው ይሄ ነገር? ስለዚህ إن أمكن الإجماع ሁለት ነገሮችን ማስማማት ከተቻለ እናስማማ። ሁለት ነገሮች ማይስማሙ ከሆነ ደግሞ ከሁለቱ አንደኛው ናሲኽ ሌላኛው መንሱኽ ከሆነ የተሻረውን ትተን ሻሪውን እንይዛለን። ስለዚህም ሁለት መረጃዎች ሲጋጩ ወይም የተላተሙ ሲመስለን ሁለቱን ማስማማት የግድ ነው። ሁለቱንም ይዞ መሄድ የግድ ነው። كل من عند ربنا ሁሉም ከጌታችን ነው። ስለዚህ አላህ Subhanahu Wa Ta'ala إلى ربها ناظرة ያለውም አላህ ነው። لا تدركه الأبصار ያለውም አላህ ነው። ስለዚህ ቁርአን እርስ በራሱ ተጋጭቶ አይደለም። እዛ ቦታ ላይ ኢድራክ ነው፣ እዚህ ቦታ ላይ ደግሞ ኢብሳር ነው። አይገናኙም። ስለዚህ ንሱሶች የተጋጩ ሲመስልህ አንዱን እዛ ገፍትረህ ቀድመህ ያዝከውን እፍና አድርገህ ሌላኛውን አልሰማህም ጠመዝዘዋለሁ ሳይሆን الجمع بين النصوص መረጃዎች ግልጽ የሆኑ መረጃዎችን ማስማማት ሁለቱንም ይዞ መሄድ ዋጅብ ነው፣ ግዴታ ነው አሉ። ለምን? لأنه ምክንያቱም እኮ إذا حصل شيء من الاختلاف ከተከሰተ የሆነ ከጭቅጭቅ بين النصوص በሁለት መረጃዎች መካከል اختلاف ከተከሰተ ማለት አለመግባባት የሚመስል ነገር መጣረስ፣ መጋጨት ከተከሰተ በሁለት መረጃዎች፣ ንሱስ ማለት ግልጽ መረጃ ነው። በግልጽ መረጃዎች መካከል ገብቷችኋል አይደል? فمهما أمكن الجمع ማስማማት እስከተቻለ ድረስ፣ ካልተቻለ ሌላ ጉዳይ ነው። እስከተቻለ ድረስ يجمع بينهما በሁለቱ መካከል እናስማማለን። ግን ማስማማት ካልተቻለስ ሌላ ቅድም እንዳልኳችሁ ራጂሕና መርጁህ ይኖራል፣ ናሲኽና መንሱኽ ይኖራል፣ ዓምና ኻስ ይኖራል። ይሄንን ያው የፊቅህ ባለቤቶች በደንብ ያውቁታል። ስለዚህም ማስማማት ግን ከተቻለ የመጀመሪያው አማራጭ ማስማማት ነው፣ ሁለቱንም መቀበል፣ በሁለቱም መስራት። ወሃዛ ይሄ ደግሞ واضح ግልጽ ነው። እዚህ ቦታ ላይ የተጠቀሰው ነገር ኢድራክና ኢብሳር ግልጽ ነው እንደሚስማሙ። والحمد لله ለአላህ سبحانه وتعالى ምስጋና ይገባው። ይስማማሉ፣ አይጋጩም። وكلام الله የአላህ سبحانه وتعالى ንግግር لا يتناقض أبدا። انتبهوا፣ ይሄንን ቃል ልብ በሉ። የአላህ ቁርአን ይጋጫል የሚሉ ሰዎች አሉ። በፍጹም لا يتناقض أبدا፣ በፍጹም አይጋጩም። እኛ የተጋጩ ቢመስለን እንኳ ማለት ነው። እኛ የተጋጩ ቢመስለን እንኳን የኛ ችግር እንጂ ቁርአን በምንም ተአምር እንደማይጋጭ አላህ سبحانه وتعالى ተናግሯል ማለት ነው። لو كان من عند غير الله لوجدوا فيه اختلافا كثيرا ብሏል አላህ። በምንም ተአምር እንደማይገኝበት ይጠቁማል። እንደውም ብዙ ግጭት ከአላህ ውጭ ቢኖር ኖሮ ቢሆን ኖሮ ቁርአን ብዙ ግጭት ታዩ ነበር። የሰው ቃል የሚገርማችሁ አንድ መጽሐፍ ጻፍ ብትለው ከሰውየው አንድ መጀመሪያ ላይ የተናገረውን ሁለተኛ ቦታ ላይ ይደግመዋል፣ ይሳሳታል። የሰዎችን ንግግር ይላሉ ወይም ጽሁፋቸውን ደጋግመህ ባነበብከው ቁጥር ብዙ ችግር ማውጣት ትችላለህ። ቁርአንን ግን ደጋግመህ ባነበብከው ቁጥር ብዙ እውቀት ትጨምራለህ። ችግር ማግኘት አትችልም። ስትደግም እውቀት ነው የምትጨምረው። ስትደግም ባነበብከው ቁጥር ህይወት እስኪያልፍ ድረስ ቁርአንን በተደጋጋሚ ብትቀራና ለመረዳት ጥረት ብታደርግ እስከ መጨረሻው ያነበብከውን ያክል እውቀት ትጨምራለህ። የሰዎችን ግን ጽሁፍና ዝግጅት ወይም ስራ ባነበብከው ቁጥር ብዙ ስህተት ማውጣት ትችላለህ። ይሄ ነው የቁርአን ሙዕጂዛነት ማለት ነው። ስለዚህ የአላህ ቃል አበደን አይጋጭም። በል እንደውም يفسر بعضه بعضا ከፊሉ ከፊሉን ይተረጉማል። أما الذي ነገር ግን ያ يأخذ آية የሆነን አንቀጽ የሚወስድ ለምሳሌ ኸዋሪጆች አላህ سبحانه وتعالى شديد العقاب መሆኑን ያዙ፣ በጣም ከባድ ቅጣት እንዳለው ማለት ነው። ሌላኞቹ ደግሞ ሙርጂአዎች አላህ غفور رحيم መሆኑን ያዙ፣ ምንም አዛኝ ሮህሮህ መሆኑን ብቻ ያዙና ስራቸው ላይ ተዝረከረኩ። لعيب بدينه ሙርጂእ ማለት በዲኑ የሚጫወት ነው ይላሉ ኢማሙ ኢብን አቢ ዳውድ ማለት ነው። إنما المرجئ ሙርጂኡ ሙርጂእ ማለት የሙርጂአ ሰው ማለት በዲኑ ተጫወተ። ለምን አላህ غفور رحيم ነው ብሎ ማለት ነው። የአላህ ረህመት ይበልጣል የሚለው መረጃ ይዞ ይሄ የተወሰነን መረጃ ይዞ ሌላን መረጃ መተው ማለት ነው። ይሄ የአንዳንድ ሰዎች ነው። أما الذين يأخذون آية ويتركون الآية الأخرى ሌላኛዋን አያት የሚተው فهذا من أهل الزيغ ይሄ ጥመት የድርቅና ባለቤቶች ናቸው። ቀልባቸው ውስጥ ድርቀት ያለባቸው ናቸው። የቀልብ ድርቀት ያለባቸው ናቸው። قال تعالى አላህ ይህን አስመልክቶ እንዲህ ብሏል። فأما الذين في قلوبهم زيغ እነዛ በቀልባቸው ውስጥ ዝገት ወይም ደግሞ ድርቀት ያለባቸው ድርቀት ያለው የቀልብ ድርቀት ያለባቸው አለ አላህ። ቀልብ ይደርቃል። ልብ በሉ፣ ቀልብ ይደርቃል። ከደረቀ ደግሞ ከድንጋይ ይበልጣል። أشد ነው من الحجارة ከድንጋይ ይበልጣል። እንዴት እንደሚደርቅ መቼም አላህ Subhanahu Wa Ta'ala ነግሮናል። የሚደርቁ ቀልቦች ምልክት አላቸው። ስለዚህ ቀልባቸው የደረቁ ሰዎች ብትላቸው ብትላቸው ولو جاءتهم كل آية አይደለም አንድ ሁለት ተአምር ሳይሆን አንቀጽ ብቻ አንድ ደሊል አይደለም የተአምር አይነት አምጥተህ ጀሀነምን ፊት ለፊታቸው ብታነዳት በፍጹም አይቀበሉ። ጀሀነም ፊት ለፊት ብትነድ አይቀበሉ። አንዳንድ እምቢተኞች ማለት ቀልባቸው የደረቁ ሰዎች ከዚህ በፊት ብያቸዋለሁ። አንድ ምሳሌ አንድ ጀማዓት ተብሊግ ሰው ነው ኹሩጅ በጣም ተመችቶኛል። ስለዚህ መረጃው ይሄ ይሄ ነው፣ ረሱል ሰለላሁ ዐለይሂ ወሰለም አልሰሩትም። ይሄ በመናምን የተጀመረው ይሄ ዳዕዋ system፣ ይሄንን ዳዕዋ አንተው እንዲህ እንዲህ ብዬ ስነግረው ምንድን ነው ያለው? በጆሮዬ ስለሰማው ነው የምላችሁ። እንኳን አንተ አይደለህም አለኝ። ነብዩ ሰለላሁ ዐለይሂ ወሰለም ከቀብር ወጥተው ይሄ ኹሩጅ አይቻልም ቢሉኝ አልተውም አለ። ወላሂ እሺ አላህን አስመሰክራለሁ በመሃላችን የነበረው አላህ ስለሆነ ማለት ነው። እስከዚህ አይነት ሰዎች አሉ። በቃ ነብዩ ከቀብር ወጥተው አይቻልም ቢሉኝ አልሰማቸውም ማለት በቃ አልተውም ማለት። ለምን ህይወቴን ቀይሮታል፣ እንደዚህ ሆኛለሁ፣ እንዲህ አይነት ቦታ ነበርኩኝ፣ ስለዚህ አይመስለኝም ማለቱ ነው። የፈለከውን አያት ብታመጣላቸው የማያምኑ ኩፍር አሉ። አሁን ጀሀነም ፊት ለፊት ብትቀጣጠል የማይመለሱ ሰዎች አሉ። አሁን ከዚህም የባሰ ያሉ አሉ። እኔ ልናገረው ይከብደኛል እንጂ ከዚህ የባሰ ያሉ አሉ። ግን ለመናገር ይከብዳል። እነሱ ያሉትን አልናገርም፣ ሸይጣንም ይደሰታል። ስለዚህ አላህ Subhanahu Wa Ta'ala ቀልቦችን ካደረቃቸው ወይም ከደረቁ እምቢተኞች በተለይ የሚደርቁት መቼ ነው? ሰዎች መረጃ አይተው እምቢ ካሉ ነው። ትዕቢት፣ ኩራት መጥፎ ነው። ትዕቢትና ኩራት መጥፎ ናቸው። ልብ በሉ ወንድሞቼ፣ በየትኛውም አጋጣሚ የነፍስያ ጉዳይ እንዳይዝ፣ በየትኛውም አጋጣሚ ኩራት ውስጥ እንዳትገባ። እንዴት እንደጠመምክ እንዴት እንደጠመምሽ አታውቂው። አንተ መጥመምህን እንዴት ታውቀዋለህ? ጋፊል የሆነ ሰው እኮ መጥመሙን እንኳን አያውቅም።
ስለዚህ ለጥመት ሊዳርጉ የሚችሉ አስባቦችን መዝጋት መቻል አለብን፣ እንዳንሳሳት ማለት ነው። ስለዚህ ቀልባቸው በዝገት የተሞሉ ሰዎች ዛሬ የሚናገሩትን ንግግር ብታዩ ትገረማላችሁ። ፊርዓውን ምናልባት የተናገረውን የማይተናነስ ንግግር የሚናገሩ፣ ኧረ አንዳንዴ ከዛ የሚከብድ የሚናገሩ አሉ። እኔ አላህ ነኝ አላለም እንደ ፊርዓውን አላህ ነኝ እንኳን ያሉ አሉ እኮ የሚገርማቸው አና አላህ ያሉ ማለት ነው። ሀከዛ ቃሲ አሉ፣ ቀልባቸው የደረቀ ማለት ነው። እና አላህ እነዛ ቀልባቸው የደረቁ ሰዎች አለ የዛጉ ያደገደገባቸው ሰዎች ፈየተቢዑነ ማ ተሻበህ ሚንሁ ይከተላሉ ተመሳሳይ ተመሳሳዩን ነገር ሙተሻቢህ ነገር ነው የሚከታተሉት። ሙተሻቢህ ማለት ለዚህም ለዚህም ይመቻል፣ እንዲህም ለማለት ይሆናል፣ እንዲህም ለማለት ይሆናል። ስለዚህ ሙተሻቢህ ነው የሚመሩት። በቃ ኩሉ ቢድዓቲን የሚለው ኩሉ እኮ አንዳንዴ ሁሉ ማለት አይሆንም ይላል። እሺ ተው በቃ ኩሉ አንዳንዴ ሁሉ ማለት ላይሆን ይችላልና በቋንቋ ደረጃ تدمر كل شيء كل شيء هالك ምናምን ሲል እሺ ረሱል عليه الصلاة والسلام من عمل عملا ليس عليه أمرنا فهو رد ይላል። ግልጽ ነው። ከሙተሻቢህም ምንም ምንም አይሆንም። فهو رد ይላል፣ ተመላሽ ነው ይላል። እንዴት ታደርገዋለህ? ይሄን አይቀበልም። ወይ ሙጠሪብ ነው ይላል። ረሱል ሰለላሁ ዐለይሂ ወሰለም ያችን ጃሪያ የሙዓዊያን ባሪያ የአላህ መልእክተኛ አይነ አላህ አላህ የት ነው ያለው ብለው በግልጽ ጠይቋት في السماء ከላይ ነው ያለችውን ሐዲሱ ሙጠሪብ ነው አሉ። ግልጽ ስለሆነ ማለት ነው ይጋጫል። ስለዚህም ሁሌም በቋንቋ ይስተራ ማለት እንዲህ ማለት ነው እንዲህ ማለት ነው እያሉ ሲንገላቱ ታያቸዋለህ። فأما الذين في قلوبهم زيغ فيتبعون ما تشابه منه ልባቸው ውስጥ በሽታ ስላለ ሁሌም ሙተሻቢህ ሙተሻቢህ ነው። እንዲህም እኮ ያስይዛል። ረሱል ሰለላሁ ዐለይሂ ወሰለም እኮ ዑመርን በህልሜ አይቼዋለሁ ቀሚሱ ሲጎተት ብለዋል ጀነት ውስጥ። ስለዚህ አሁን ልብስ መጎተት ይቻላል። ይኸው እንግዲህ ዑመርን ጀነት ውስጥ አይተውት ለዛውም በምን ፈሰሩት ሲባሉ የአላህ መልእክተኛ በኢማኑ ነው ብለው ጀነት ውስጥ ስላለ ጉዳይ አሁን ዱንያ ረሱል በግልጽ ቋንቋ የተናገሩት አለ አይደል? من أسفل من الكعبين ففي النار ይላል። ከቁርጭምጭሚት ያወረደ እሳት ነው ይላል። በቃ ምንም የማያሻማ ቃል አለ። ግን ይሄንን ትቶ ያንን እንዲህ አይነት መናም እኮ አለ። አቡበከርም እኮ ልብሱን ሲያወርደው አንዳንዴ ሲወርድብኝ እንዴት ነው ይሄ ከኩራት ይቆጠራል ወይ ብሏል። ስለዚህ አንተ ኩራት የለብህም ያሉት ለአቡበከር። አሁን እሱ ለምን እንደሚጠቀሙ ለኩራት ካልሆነ ይቻላል እኮ መረጃ ይሄው ይሄ መረጃ ነው። ረሱል ዓለይሂ ሰላቱ ወሰላም አላህ አያያቸውም አያናግራቸውም እያሉ ግልጽ ነገር እያለ ከሱ የወረደ የእሳት ነው። ከዚህ በላይ ምን ተፈለገ? ይሄ ሙተሻቢህ ነው። ይሄንን ማለታቸው ሊሆን እኮ ይችላል ይላል። እንደው አስለን የአኸራ ጉዳይ በዱንያ ይቀየሳል እንዴ? አኸራ ኸምር አለ። አኸራ ብዙ ነገር ነው ያለው ዱንያ ላይ የማይፈቀድ የሐር ልብስ አለ፣ ስንት ነገር አለ። ስለዚህ አኸራ እንዲህ ስላለ እዚህም እንዲህ አለ ሙተሻቢህ። ረሱል ዓለይሂ ሰላቱ ወሰላም የቂያማ ቀን መልእክተኞችን አንተ የአላህ መልእክተኛ ሆይ፣ አንተ ኑህ ሆይ፣ አንተ አደም ሆይ ብለው ጠይቀዋቸዋል ሰዎች ለሸፋ። የቂያማ ቀን ነው፣ እሱንም በፊት ለፊት ነው። ይሄንን ዛሬ ላይ ከሞቱ በኋላ እኮ መጥራት ይቻላል። ይሄው የተጠሩበት አጋጣሚ ይላል። ከሞቱ በኋላ መጥራት እንደሚቻል ይሄ ያስይዛል። አላህ Subhanahu Wa Ta'ala ፈላ ተድዑ መዐ አላሂ አሐደን እያለ ማለት ነው። ወአነ አልመሳጅደ ሊላሂ ከአላህ ውጭ ምንም በቃ ግልጽ ቋንቋ ነው። ወመን የድዑ መዐ አላህ ይላል አላህ ከአላህ ውጭ የሚጠራ ኢላሃን አኸር ሌላን አምላክ ይላል። ስለዚህ እንዲህ አይነት ግልጽ ነገሮች እያሉ ሙተሻቢህ ነገር እየለቀሙ ማህበረሰቡን ወደ ጀሃነም የሚጠሩ ዱዓቱ ደላል አሉ፣ የጥመት ዳኢዎች ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ወንድሞቼ እህቶቼ ከማንም በላይ ፈርተውልናል። እኛ ለኛ ፈርተውልናል፣ ሰግተውልናል። ችግር ባይኖር አይሰጉም ነበር። ይሄን ያህል አያሰጋማ። ኢነማ አኻፉ ዐላ ኡመቲ አልአኢመተ አልሙዲሊን ያሉት በኡማዬ ላይ የምፈራው አጥማሚ መሪዎችን ያሉት። እነዚህ አጥማሚ መሪዎች የሚጠቀሙበት አንዱ ስልት ሙተሻቢህ ሙተሻቢህ ነገር እያያዙ ማህበረሰቡን ያምታታሉ፣ ያወዛግባሉ። ስለዚህ ግልጽ ነገር እያለ ሙተሻቢህ ነገር የሚከታተልን ሰው እወቀው። ረሱል ዓለይሂ ሰላቱ ወሰላም ምን አሉ መሰላችሁ? ሃኡላኢ الذين ሰመ الله ፈሕዘሩሁም አሉ። ይኸው ሙተሻቢህ የሚከታተሉ ሰዎችን ካገኛችኋቸው አላህ እኮ እነዚህን ነው ተጠንቀቋቸው ያላችሁ አሉ። አይሻ ነች ይሄን የምትለው ረዲየላሁ ዐንሃ፣ ቡኻሪና ሙስሊም ላይ ያለ ነው። ሃኡላኢ الذين ሰመ الله ፈሕዘሩሁም ተጠንቀቁ ያለው አላህ እነዚህን ነው። ሙሕከም ነገር ግልጽ ነገር እያለ የሆነ አቋሙን ለመደገፍ እንዲህ ሙተሻቢህ ነገር የሚለቃቅም ሰው ማለት ነው። አላህን ላ ቱድሪኩል አብሳር ብሏል ይላል። እዛ ጋር ታዲያ አላህ ምንድን ነው ያለው? ረሱል ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ምን አሉ? በግልጽ ቋንቋ إنكم سترون ربكم አላሉ? ጌታችሁን ታያላችሁ አላሉ? አንተ ኢድራክን እንደማይታይ ለምን ትፈስራለህ? ስለዚህ እንዲህ አይነት ሰዎች ቀልባቸው ችግር እንዳለበት እወቁ። እወቁ ብቻ አይደለም فاحذروهم ተብለናል። ረሱል ተጠንቀቋቸው፣ ነብዩ ተህዚር ያደርጋሉ። አየህ ተህዚር እንደዚህ ነው። እነዚህ አይነት ሰዎችን ተጠንቀቋቸው ብለው ማለት ነው። ስለዚህ አላህ እነዚህን ሰዎችን ነው فيتبعون ما تشابه منه አለ ابتغاء الفتنة። ይሄን የሚያደርጉት ለምን መሰላችሁ? ፊትና ፍለጋ ነው። ህዝብ ያሳስቱበታል፣ ህዝብ ያወዛግቡበታል። ፈተና ፈላጊዎች ናቸው። وابتغاء تأويله ይሄንንም ነገር ለመጠምዘዝ ፈልገው ነው። ይኸው ለመጠምዘዝ ስለሚፈልጉ እንዲህ አይነት ነገሮችን ለመቆልመም ስለሚፈልጉ ይመቻላ፣ ለመቆልመም ይመቻል ሙተሻቢህ ነገር እና ፊትና ፈጣሪዎች ናቸው። አላህ በዚህ ብዙ ናቸው። በዚህ የተለከፉ ብዙ ናቸው። ቅድም ያልኳችሁ አህባሾች እዚህ ውስጥ አሉ፣ ሱፊዮች ሁሉ እዚህ ውስጥ አሉ። ፊትና ፈላጊዎች ናቸው። ነገሮችን ለመቆልመም የሚጠቀሙት ሙተሻቢህ ነው። ሐዳዲዮች እዚህ ውስጥ አሉ። ሙተሻቢህ ተከታታዮች ናቸው። ግልጽ ነገር እያለ ግልጹን ነገር ትተው ጠርዝ ጠርዝ የሆኑ ነገሮችን ፈልገው ሰዎችን ያንገላታሉ። ስለዚህ ፈሕዘሩሁም ተጠንቀቋቸው። ማን ረሱል ዓለይሂ ሰላቱ ወሰላም ናቸው ያሉት። እሺ ፈልቁርአኑ ለማንኛውም ቁርአን يستدل به كله ቁርአን በሁሉም መረጃ ይደረጋል እንጂ አንዱን ተስማምቶናል ብለን አንዱን ያልተስማማንን ወደዛ አንጥልም። አላህ كل من عند ربنا ይላሉ ሙእሚኖች። ሁሉም ከጌታችን ዘንድ ነው የመጣው ሁሉም። ስለዚህ ሁሉም የአላህ ቃል ነው፣ ሁሉንም እናምንበታለን። كما يقول الراسخون في العلم ይሄንን የሚናገሩት ራሲኾች ናቸው፣ በእውቀት የተረቁ የጠለቁት ማለት ነው። አላህ Subhanahu Wa Ta'ala የእነዚህን ባህሪ ሲገልጽ ወደ ስምንት ምርጥ ምርጥ ባህሪ ጠቅሶላቸዋል ይላሉ ኢማሙ አሰዕዲ ረሂመሁላሁ ተዓላ ተፍሲራቸው ላይ። ራሲኾችን በዕልም፣ ዕልም ዝም ብሎ ዕልም ሳይሆን ሩሱኽ ያስፈልጋል ወንድሞቼ። አንድን ነገር ካወቅከው ርዕሱን በደንብ መግባት ማለት ነው። በትክክል እውቀት ያላቸው ሰዎች አለ አላህ Subhanahu Wa Ta'ala የቁሉነ ኩሉ ሚን ዒንዲ ረቢና፣ ሁሉም ከጌታችን አይጋጭም፣ የኔ አእምሮ ነው ያጋጨው፣ የኔ መረዳት ችግር ነው ይላሉ እንጂ አይ ይሄ ነገር ከዚህ ጋር አይስማማም፣ ይሄንን ያለው እዚህ ቦታ ላይ አይሉም። ሁሉም ከአላህ ዘንድ ነው ብለው አመና ቢሂ ይላሉ፣ ያምናሉ ማለት ነው። ስለዚህ ነው ፈዩፈሲሩ القرآن بعضه بعضا ቁርአን ከፊሉን ከፊሉ ይፈስራል እንጂ አይጋጭም። ቁርአን በቁርአን እንደሚፈሰር ከዚህ በፊት ተነጋግረናል። ቁርአን በሐዲስ፣ ቁርአን በሰሐባ ንግግር፣ ቁርአን በታቢዒዮች ንግግርና ቁርአን በአረብኛ ቋንቋ ወላ يختلف أبدا ቁርአን እርስ በራሱ አይጋጭም። لأن الله ምክንያቱም አላህ نفى عنه الاختلاف ቁርአን እርስ በራሱ እንደማይጋጭ አላህ ከሱ አጥርቷል፣ ነፋ አስወግዷል እክትላፍን ከቁርአን። ቃለ ተዓላ አላህ እንዲህ ይላል፣ አፈላ የተደበሩነ القرآن ቁርአንን አያስተነትኑም እነኚህ ሰዎች ቁርአንን ለመረዳት አይሞክሩም። በነገራችን ላይ ቁርአንን ለመረዳት አለመሞከር ዝም ብሎ ብቻ ማነብነብ ያስወቅሳል ያስወቅሳል። መሸከምም ማሐፈዝም እንደዛው ለመረዳት አለመሞከር፣ ለመረዳት ጥረት አለማድረግ ማለት ነው። ቁርአንን ከማኩረፍ ይቆጠራል ብለናል ከዚህ በፊት። ዝም ብሎ ብቻ እኔ አይመለከተኝም ወይ የተወሰኑ ኡስታዞች የሚያውቁት ጉዳይ ነው አይደለም። ቁርአንን አያስተነትኑም ይላል አላህ Subhanahu Wa Ta'ala። አያስተነትኑም፣ ቀልባቸው ምን ችግር አለበት? ወለው ካነ ሚን ዒንዲ ገይሪላሂ ይሄ ጉዳይ ከቁርአን ከአላህ ውጭ ካለ አካል ቢሆን ኖሮ ለወጀዱ ፊህ እክትላፈን ከሲራ በቁርአን ውስጥ ለወጀዱ ያገኙ ነበር። فيه أي في القرآن ቁርአን ውስጥ اختلافا ግጭትን كثيرا ብዙ ያገኙበት ነበር። ምክንያቱም ከሰው ከሆነ ብያቸዋለሁ ቅድም ብዙ ግጭት ይገኝበታልና ነው። فإذا أشكلت عليك آية ለማንኛውም አንድ አንቀጽ ግራ ካጋባች ሊያጋባህ ይችላል። ሰውነ ኢሽካል ከፈጠረብህ ካወዛገበህ آية فإنك አንተ تلتمس في القرآن ትፈልጋለህ ቁርአን ውስጥ ما يفسرها የሚፈስራትን ትፈልጋለህ። ልክ ኢማሙ ሽንቂጢ አልሞሪታኒ አልአፍሪቂ የሚባሉ ሼኽ አሉ። ሞሪታኒያዊ አፍሪካዊ ሼኽ ማለት ነው። ኢማም ሽንቂጢ ይባላሉ። መሐመድ አማን ሽንቂጢ أضواء البيان في تفسير القرآن بالقرآن የሚል ኪታብ አላቸው። أضواء البيان في تفسير القرآن بالقرآن ቁርአን በቁርአን ፈስረዋል ሙሉ በሙሉ ቁርአንን በቁርአን ከጫፍ እስከ ጫፍ ፈስረውታል። እኚህ ሞሪታኒያዊ ሼኽ ማለት ነው። ኢብኑ ዑሰይሚንም ኡስታዝ ናቸው። ስለዚህ ቁርአን ውስጥ ፈልግ ቁርአንን ሊፈስርልህ የሚችል ነገር ከፈለክ ይሄ ኪታብ አለልህ ቁርአን በቁርአን እንዴት እንደሚፈሰር ማለት ነው። ስለዚህ ما يفسرها ፈልግ فإن لم تجد ከቁርአን ካላገኘህስ ከቁርአን تذهب فإن لم تجد فإنك تذهب አንተ ያኔ ትሄዳለህ إلى السنة ወዴት ወደ ሐዲስ ማለት ነው። ወደ ሱና تجد في السنة ታገኛለህ በሱና ውስጥ ما يفسرها ቁርአንን የሚፈስራት ነገር ታገኛለህ። በነገራችን ላይ ቁርአን ሐዲስን ከሚፈልገው በላይ ሐዲስ ቁርአንን ይፈልገዋል። ምንድነው ሐዲስ ቁርአንን ከሚፈልገው በላይ ሐዲስ ቁርአንን ከሚፈልገው በላይ ቁርአን ሐዲስን ይፈስረዋል፣ ይፈልገዋል ለመፈሰር።
ስለዚህ በቁርአን መብቃቃት አይቻልም። በጣም ሙሉ ቁርአን ነው ሐዲስ ነው የሚያብራራው ቁርአንን። ይሄ ራሱን የቻለ ርዕስ አለው፣ እንመጣበታለን። አሁን ያልኳችሁ ቃል ማለት ነው። ቁርአን ሐዲስን በጣም ይፈልገዋል። ሐዲስ ቁርአንን ከሚፈልገው በላይ ለማብራሪያ ማለት ነው። ስለዚህ በጣም የሚብራራው ቁርአን በሐዲስ ነው። ቁርአን ምክንያቱም ብዙ ጊዜ ምንድነው ጥቅል ጥቅል ነገር ነው ያለው። አላህ ለሰላት ስንዘጋጅ ስገዱ ነው ያለው። በዚህ መልኩ ታጠቡ፣ እንዴት አድርጋችሁ ውዱ አድርጉ፣ ዘካ እንዴት እንደምታወጡ፣ ከከብት ምን ያክል ይወጣል፣ ከወርቅ ምን ያክል ይወጣል፣ የለም ቁርአን ውስጥ አታገኙ። ሐዲስ ውስጥ ነው ያለው። እንዴት ይሰገዳል? ረሱል عليه الصلاة والسلام صلوا كما رأيتموني أصلي፣ እኔ ስሰግድ እንዳያችሁ ስገዱ ነው። ከሱና ነው የምትይዘው ሰላት። خذوا عني مناسككم፣ ከኔ ሐጅ ስነ ስርዓታችሁን ያዙ፣ ከሱና ነው የምትይዘው ሐጅ እንዴት እንደሚደረግ እንጂ አላህ እያንዳንዱን የሐጅ ስነ ስርዓት ቁርአን ላይ አልዘረዘረው። ስለዚህ ወደ ቁርአን ወደ ሐዲስ ትሄዳለህ፣ تجد ታገኛለህ፣ في السنة ما يفسرها የሚፈስራትን ታገኛለህ። فإن لم تجد في السنة ካላገኘህ ሱና ላይ ما يفسرها አሁንም ሱና ሐዲስ ላይ የሚፈስር ነገር ካላገኘህ فإنك تذهب አንተ ይሄኔ ትሄዳለህ إلى أقوال الصحابة ወደ ሰሐቦች ትሄዳለህ። ሶስተኛ ደረጃ الذين እነዛ ማለት رووا عن رسول الله صلى الله عليه وسلم عن الرسول صلى الله عليه وسلم ከነብዩ عليه الصلاة والسلام ያወሩ የዘገቡ ናቸው። ወደ ሰሃቦች ትሄዳለህ። تجد في أقوالهم በሰሃቦች ንግግር ውስጥ ታገኛለህ ما يفسر الآية አንቀጿን የሚያብራራልህ አንቀጾችን ታገኛለህ። التي أشكلت عليك ያ ግራ ያጋባህን ነገር። በነገራችን ላይ ቁርአን ላይ አላህ Subhanahu Wa Ta'ala ግራ ሊያጋቡ ወይም ሊያስቸግሩ የሚችሉ ነገሮችንም አውርዷል። አይደል? ሙሕከምም ሙተሻቢህም አለው አላለም? ለምንድን ነው በራሱ ይሄ አንዱ ቦታ ቁርአን ላይ አተህ ሱና ጋር መሄድ፣ ሱና ጋር አተህ የሰሃቦችን ንግግር መፈለግ፣ ከዛም ደግሞ ሌላ ጥረት ማድረግ ራሱ የቻለ ትግል ነው። ይሄን ጂሃድ አላህ ይፈልገዋል። ስለዚህ አንዳንድ ነገሮችን በግልጽ አላስቀመጣቸውም። ደክመህ ለፍተህ እንድትረዳቸው ያደረጋቸው ጉዳዮች አሉ። ለምን ከተባለ ሁሉንም ግልጽ ማድረግ ይችላል። ግን እሳ ለዚህ የሚተጉ ሰዎች በትጋታቸው ልክ አላህ ደሞዝ ሊከፍላቸው ስራ አመቻችቷል ማለት ነው። አይደል? ስራ ማለት ስራ ለአላህ ለባሮቹ የፈጠረው ያመቻቸው ስራ ነው። በራሱ ሰርተው ደሞዝ እንዲያገኙበት አይደል የሚፈለገው? አዎ አላህ ባሮቹን ያያቸዋል። والذين جاهدوا فينا لنهدينهم سبلنا። ትግል ለሚያደርጉ ሰዎች ቀጥተኛውን መንገድ ይጠቁማቸዋል። በዚህ ጋር ነው ሂድ ኢልሃም ያደርጋቸዋል። ግን የማይታገል ሰው አለ ደግሞ ሰነፍ፣ ሁሉ ነገር እንዲሁ ቁጭ ቁጭ ካላለለት በስተቀር ፈልጎ ኡስታዝ ጋር ደውሎ ኪታብ አገላብጦ አንድ መሳላ ብዙ መልፋት አይፈልግም። ግን አንድ የሚሸጥ ዕቃ አለ ሐዋሳ ላይ በጣም ነው የሚፈለገው ከተባለስ ያለበት ደውሎ አጠያይቆ መሄድ ካለበት ሄዶ ዱንያ ነው። ግን ለዕልም አላህ Subhanahu Wa Ta'ala እንደው አንድ ተጠይቀን ብቻ አይደለም። በነገራችን ስንጠይቃ ጉዳዩ መጣብን ወይም የሆነ ነገር ስትቀራ ትዝ አለህ ነገሩ ወይም አንተ ላይ አጋጠመ፣ በቃ መስአል አጋጠመ፣ ምን ያህል ነው የምትታገለው? ይሄ ትግል አጅር እንዳለው ልታቅ ይገባል። የምታደርገው ጥረት ብትደውል፣ አይ መደወል አትችልም ተሳፍረህ ብትሄድ ልትጠይቅ እኮ ነው። ሰሃቦች የትና የት ለዕልም ሄደዋል መሰላችሁ እንጂ እንደ ዛሬዎቹ ሰዎች ጋርደው ዒልም በቀጥታ ይመጣልናል አላሉ። እናንተ ተጉዛችሁ ነው ዒልም የምታመጡት፣ እኛ ጋርደን መጋረጃ ውስጥ ዒልም አልየቂን አለን የሚሉ ኹራፊዮች አይደሉም ሰሃቦች። የሆነ ነገር ከከበዳቸው እውቀቱ ባለቤት ድረስ ይሄዳሉ፣ ይደውላሉ። ስለዚህ ይሄንን ትግል ማድረግ እንድንችል ነው አላህ ነገሮችን አንዳንዴ ደበቅ ያደርጋቸው ማለት ነው። ይሄንን ያክል ልትለፋ ትችላለህ ማለት ነው። እና ያ ኢሽካል ያደረገብህን ነገር ከቁርአን ታገኛለህ። ወሊላሂ አልሐምድ ለአላህ Subhanahu Wa Ta'ala ምስጋና ይገባውና محفوظ في لفظ ምንድነው? محفوظ የተጠበቀ ነው ቁርአን في لفظه በቃላቶቹም የተጠበቀ ነው ቁርአን وفي معناه በትርጉሙም በመልእክቱም የተጠበቀ ነው። መልእክቱም አይዛባም ኢንሻአላህ አብሽሩ። ቁርአን እርስ በራሱ ስለሚፈሳሰር ቁርአን በሐዲስ ስለሚፈሰር ዑለማዎቻችን አላህ Subhanahu Wa Ta'ala ጀዛቸውን ይክፈላቸው ሐዲስን አበጥረው አንጥረው አዘጋጅተዋል። የሚገርማል አንጥረው ለፍተው ሱብሃንአላህ ሱብሃንአላህ ወላሂ እኛ እና የነሱን ገድል የነሱን ተአምር ስታዩ ለዚህ ዲን አንድ ሐዲስ ይዘው እዚህ ኡማ ላይ ከመጀመሪያ ወደዚህ እንዲተላለፍ ለማድረግ የከፈሉት መስዋዕትነት በጣም የሚገርም በጣም የሚገርም ነው። ይሄንን አላህ ቃል የገባው ነው ዲኑን ሊጠብቅ በቃ ሱናንም እንዲጠብቆታል። አላህ Subhanahu Wa Ta'ala ቁርአንን ቃሉን ጠብቋል። ለማሐፈዝ የሚታከሉ ሞልተዋል። ከዛ መልእክቱን ጠብቋል። መልእክቱን የሚያስቀምጡ ዑለሞች ሞልተዋል ማለት ነው። لا يتعارض ولا يتناقض ቁርአን እርስ በራሱ አይገጫጭም፣ እርስ በራሱ አይፋለስም።
لا يتعارض ሙዓረዳ የሚባል ነገር የለም። إنما التعارض ሊኖር ከቻለ እንኳን ግጭት إنما التعارض ግጭትማ ያለው في أفهام البشر በሰዎች ግንዛቤ ውስጥ ነው። አንተ ስትረዳ እኔ ስንረዳ ችግር ሊኖር ይችላል። አገባቡ ላይገባን ይችላል። አላህ ያለው ነገር ይሄ ከዚህ ጋር ይሄ ከዚህ ጋር እንጂ አሁንም ያለንበትን ርዕስ እንዳትረሱ። አላህ لا تدركه ሲል አታየውም አላለም። አይን አላህ እንደሚታይ በግልጽ ቋንቋ ስላወራ በዚህ አጋጣሚ ርዕሱን ለማብራራት ነው። ትክክለኛ መያዝ ያለበትን ነጥብ ያስቀምጡልን። ቁርአን ይጋጫል ብለህ እንዳታስብ ያንተ ግንዛቤ እጥረት ችግር ሊኖር ይችላል እንጂ። ስለዚህ በማንኛውም ጉዳይ ወላ በቀድር ጉዳይ ሊሆን ይችላል፣ በቀብር ጉዳይ፣ በአኸራ፣ በጀነት፣ በጀሃነም ጉዳይ የሚነገር ያልገቡ ይኖራሉ። ብቻ ግን በሸሪዓ ውስጥ እንዳሉ ካወቅ كل من عند ربنا ሁሉም ከጌታችን ነው አምነናል በል። እስኪገባህ ድረስ እስኪገባኝ አላምንበትም አትበል። ረሱል عليه الصلاة والسلام የተናገሩት ነገር ላይ ተዓቡድ ነው፣ ትሰራበታል። ምሳሌ ጠቅሰናል። የዝንቧን ጉዳይ ጠቅሰናል። ውሻ የነካውን ነገር የነጀሰውን ነገር ምሳሌ ጠቅሰናል። ቀብር ላይ ያሉ ነገሮችን አቀባበሩ ምክንያቱን የምናውቀው ማናውቀው ነገር ይኖራል። አንድ ቦታ ላይ የተባለው ከሌላ ቦታ ጋር የተጋጨ ሊመስለን ይችላል፣ ግን በፍጹም አይጋጭም። ነገሮች የእውቀታችን ድክመት ካልሆነ በስተቀር ማለት ነው። ወከዛሊከ ለዚህም ነው ሙተዓሊሞች፣ ሙተዓሊም ማለት የማያውቁ ግን የሚያውቁ የሚመስሉ ዶክተር ሊባል ይችላል፣ ምን ግን ጃሂል ነው። ሙተዓሊም ይሏቸዋል ዑለሞች። የማያውቁ ግን በሰው ዘንድ አዋቂ ተደርገው የሚታሰቡ ሰዎች አሉ። لا يفهمون معنى لا إله إلا الله لا إله إلا الله ምን እንደሆነ እንኳን ላያውቁ መሰረት የሆነውን لا إله إلا الله ትርጉሙን በትክክል ማወቅ ያልቻሉ ይኖራሉ። ግን يعتبرون ዑለማ ተብለው ሊሾሙ ይችላሉ። እነዚህ ዑለማዎች አሉ፣ የአገር ታዋቂ የሚባሉ ማለት ነው። ታዋቂ ዑለማ الملة አይደሉም። የመንገዲቷ የሱና መንገድ ዑለማዎች ያልሆኑ እነዚህ ሙተዓሊም ማለት ያላወቀ አዋቂ መሳይ ማለት ነው። ሙተጃሂል ማለት ምን ማለት ነው? ሙተጃሂል ማለት የማያውቀውን ያውቀው አዋቂ መስሎ ይቀርባል ወይም አዋቂ ይመስላል ለሰዎች። እነኚህ ይኸው ሙተዓሊሞች الذين እነዛ لم يدرسوا የማይማሩ العلم እውቀትን የማይማሩ ولم يأخذوا የማያዙ ولم يأخذوا አይሆንም ولم يأخذوا ነው በቃ ነጥቡ ፈታ የለም። ولم يأخذوا قواعد الاستدلال ደግሞ የሌላቸው ያልያዙ የመረጃ አደራረግ ስልት። ቀዋዒድ ማለት መርሆች፣ መረጃ እንዴት ነው የሚቀርበው? መረጃ እንዴት ነው የሚነገረው? አንድ ሰው ለምሳሌ ቢድዓ እየሰራ እስቲ ይሄ ነገር መውሊድ እስቲ እንደማይቻል የሚጠቁም መረጃ አምጣልኝ ይላል። አየህ መረጃ አቀራረብ አይችልም ይሄ ሰው። መውሊድ እስቲ እንደማይቻል መረጃ አምጣልኝ ይላል። እስቲ ከሰላት በኋላ ዱዓ ተደርጎ አሚን እንደማይባል መረጃ አምጣልኝ ይላል። ይሄ ሰው መረጃ ማምጣትም አይችልበትም። በቃ استدلال قواعد الاستدلال አያውቅም። ለምን እሱ ነው መረጃ ማምጣት ያለበት አረ እንጂ አንተ ከየት ታመጣለህ መረጃ? በመሰረቱ አዲስ ነው እያልከው ነው አንተ። እኔ አላውቀውም ይሄ ነገር መጤ ነው ሰርጎ ገብ ነው ስትለው እስቲ ይሄ ነገር መጤ ነው የሚል መረጃ አምጣ ይላል። አላውቀውም እያልክ እኮ ነው። አላውቀውም ካልክ አዲስ ነው ማለት ነው። ስለዚህ ታዋቂ እንደሆነ መረጃ እንዳለው እሱ ነው ይኸው ቁርአንና ሐዲስ ብሎ ማምጣት ያለበት አይደል? ስለዚህ አንዳንድ ሰዎች ሙተዓሊሞች አሉ لا يفهمون قواعد الاستدلال መረጃ አደራረግ እንኳን አያውቁም። አንተ ከከሌ ልትበልጥ ነው ይላል። አንተ ከነከሌ ልትበልጥ ነው እንዲህ የሚል ነገር ቁርአን ላይ አለ፣ ሰለፊ የሚል ቁርአን ላይ አለ ይላል። ሱብሃንአላህ። እንደዚህ ነው እንዴ መረጃ የሚጠየቀው? አሃ ቁርአን ላይ ያለ ነገር ብቻ ነው መረጃ የሚሆነው ወይስ ቁርአን ላይ የተጠቀሰ ቃል ብቻ ነው የምንጠቀመው ማለት ነው? እንደዛ ሰው ነው የምናወዳደረው? ከከሌ አንተ ልትበልጥ ነው እንደ ይሄ አይነት መረጃ የደከመ ነው። እነ ከሌ የሰሩትን አንተ ልታብጠለጥለው ነው። የመረጃ አቀራረብ ስልት ማወቅ አለብን። እውነቴን ነው። ዑለማ ፊት ከቀረብን እንዋረዳለን። ምክንያቱም ምን ማለት ነው የምትባለው? እንዲህ እንዲህ ይባላል እንዴ? አንተ የምታወራው ነገር በጣም ህፃን የሚያወራው በጣም ካንተ እንደው አዋቂ ነኝ ብለህ ከምትናገረው አይነት ሰው ማይጠበቅ ነገር መናገር የለብህም። ካንተ ማይጠበቅ ማለት ነው። ስለዚህ የመረጃ አቀራረብ በራሱ ቃዒዳ አለው፣ መርሆ አለው። ቅድም እንዳልኳችሁ መሆን ያለበት القول قال الله قال رسول الله። በቃ መረጃ ታቀርብ قال الله قال رسول الله። ወይም ደግሞ ካልገባ ይሄ ነገር መረጃው ምንድነው? እኔ እንዲህ ሲባል ሰምቼ ነበር፣ እንዴት ነው የሚባለው? እንዴ ነው የምትለው?
አንተ ግን እያደረክ ያለው እንጂ አንተ ግን ከእነንትና ልትበልጥ ነው እበልጣለሁ ልትል ነው ማለት ነው። እነሱ ስንት ነገር ቀርተዋል። ስለዚህ እነሱ ብዙ ነገር መቅራታቸው እነሱ ጋር ያለውን ነገር እውነት፣ እኔ ደግሞ ምንም ነገር አለመቅራቴ እኔ ጋር ያለውን ነገር ውሸት ያደርገዋል ልትለው ነው። ስለዚህ ቀዋዒድ አልኢስቲድላል ወንድሞች እህቶች ማወቅ አለብን እንዴት መረጃ እንደሚቀረብ። ስለዚህ እነዚህ ሙተዓሊሞች ናቸው። ላ ምንድነው ወለም ያእኹዙ ቀዋዒድ አልኢስቲድላል ወልመዳሪክ፣ መዳሪክ ማለት መዳረሻዎችን እንዴት ወደ መረጃ እንደሚኬድ መንገዱን ራሱ መረጃ ላይ የመድረስ ስልት ማለት ነው። መዳሪክ መዳረሻውን ማለት ነው። መረጃ ላይ እንዴት ነው የሚደረሰው? እንዴት ነው አንድ መረጃ ከመረጃ ምንጭ ተፈልጎ የሚወጣው? ይሄንን ማወቅ የማይችሉ የስተዲሉነ ቢላ ፊቅሂን መረጃ ያደርጋሉ ሳይገነዘቡት። ቅድም እንዳልኳችሁ ማለት ነው። ረሱል عليه الصلاة والسلام በህልማቸው አይተውታል። እንዲህ ሆኖ እንደዚህ ተብሏል፣ እንዲህም ተብሏል። እንዴት አይነት ግንዛቤ ነው ይሄ ሐዲስ ለዚህ ይሆናል መረጃ? ስለዚህም አሁን ያልኳችሁ ልብ በሉ። የስተዲሉነ ቢላ ፊቅሂን። እናም ወንድሞቼ ከዚህ በፊት የምንናገረው ነገር አለ። እሱ ምንድነው? አንድ ሰው ቁርአንም ይሁን ሐዲስ መረጃ ሲያመጣልህ መጀመሪያ ቁርአንና ሐዲስ መሆኑን አረጋግጥ። ቁርአን መሆኑን ስልህ አንድ የቁርአን ከቁርአን ውስጥ እንደወጣ ከዛ ሐዲስ ደግሞ ሰሂህ መሆኑን አረጋግጥ። ይሄንን ካለፈ የሱ መረጃ ይሄንን ፈተና ካለፈ ሁለተኛው መረጃ ምን ይባላል? ቀጥዕየቱ አዲላል አይደል? በትክክል ይሄ ነገር ግን አንተ ላልከው መረጃ ይሆናል። አላህ Subhanahu Wa Ta'ala ኡኽሪጀት ሊናስ ያለው ኹሩጅ ፊ ሰቢልላህ ውጡ ማለት ነው ይላል። እንዲህ እኮ ነው መረጃ የሚያደርገው። እውነት ግን አንተ እውነት ነው ቁርአኑ ግን ለዚህ ግን መረጃ ይደረጋል? ለዚህ አይነት ዳዕዋ አላህ Subhanahu Wa Ta'ala ፈሲሁ ፊል አርዲ 4 አሽሁር ይላል። አሁን ተንቀሳቀሱ መሬት ላይ ለ4 ወራት ይላል። ይሄን ለ4 ወር ፊ ሰቢልላህ መረጃ ነው ይላል። ግን የሚገርማችሁ አላህ ተንቀሳቀሱ 4 ወር ምድር ላይ ያለው ካፍሮችን ነው፣ ሙሽሪኮችን ነው። እናንተን ነው እንዴ? እናንተ ሙሽሪኮችን ነን እያልክ ነው? አላህ ምድር ላይ ተንቀሳቀሱ ማለት ተፈቅዶላችኋል ነው። የሆነ ተንኮል ብትሰሩ ትያዛላችሁ፣ በቃል ኪዳን ያሉትና ይሄን ያክል ፍቃድ አላችሁ ተባሉ። ፍቃድ ስላላችሁ መንቀሳቀስ ትችላላችሁ ተባለ። እነሱ ለአርባ ለመውጣት መረጃ ነው ብለው ቁጭ አሉ። ስለዚህ ይሄ አለመገንዘብ አለመረዳት ነው። ተግባብተናል አይደል? አዎ። ስለዚህ ፍቅህ ያለ ፍቅህ መረጃ ግን ሐዲሱን ሳንረዳው ቁርአኑን ሳንረዳው መረጃ አድርገን ማቅረብ ይሄ ዙልም ነው፣ ግፍ ነው፣ ማጭበርበርም ነው። እሺ ካዘኑ ግንዛቤ መረጃ ማድረግ አይቻልም። መረጃ የሚመስልህ ቢሆንም መረጃ ካልሆነ መረጃ ነው ብለህ እንዳታቀርብ፣ እንዳትሳሳት። ምናልባት ቃሉ ተመሳስሎብህ እኔ ለምለው ነገር መረጃ ነው ብለህ እንዳታቀርብ። ብዙ የሚያስቁ ሰዎች አሉ በዚህ ላይ ዑለሞች ወይም ኡስታዞች የሚጠቅሱት ማለት ነው። መረጃ ብለው ሲያቀርቡ የሚያስቁ ማለት ነው። የማይገናኝ ነገር የሚያገናኙ አሁን እንዳልኳችሁ አይነት። እሺ ወይስቢቱነ ያጸድቃሉ አሽያ ብዙ ነገሮችን ما أثبتها قبلهم أحد من أهل العلم ያላጸደቀውን ከነሱ በፊት አንድም የእውቀት ባለቤት ያላለውን ቃል ሲናገሩ ትሰማቸዋል። ተብሎም አይታወቅ፣ ተብሎም አይታወቅ። አሁን መውሊድ ይለያያል። አሁን መውሊድ የፊቅህ ጉዳይ ነው። ይሄንን አንድ አሊም ያለ ሰው ውስጥ ፈልጋችሁ ታገኛለህ? አታገኙ በፍጹም። ከነሱ በፊት ያሉ ሰዎች ብለውት የማያውቁትን ቃል ይናገራሉ። ቢሰሟቸው ከቡረት ከሊመተን ተኽሩጁ ሚን አፍዋሂም የሚሏቸው ማለት ነው። ከምላሳቸው የወጣው እንዴት የገዘፈ ነው የሚሏቸውን የማይባል ነገር ሲሉ ትሰማለህ። ብዙ የኖረ ሰው ብዙ ይሰማል። ቢሰበብል ጀህሊ ለማንኛውም በመሀይብነታቸው ወተዓሉም ባለማወቃቸው አሊም በመምሰላቸው ነው። ተዓሉም ማለት ዝም ብሎ አሊም መስለው መቅረባቸው ነው። አሊም መስለው ስለሚቀርቡ አቤት የመረጃ አቀራረብ የሚያስቅ የሚያስቅ መረጃ ነው ያላቸው ወይም የሚገርም ተብሎ የማይታወቅ ከዚህ በፊት ቀደምቶቻችን አንዱም ብሎት የማያውቀውን አረፍተ ነገር ሲደረድሩ ትሰማለህ። ቅድም እንዳልኳችሁ ይሄ ጉዳይ በተለይ ኸዋሪጆችና ሐዳድዮች ጋር ይበዛል። ተብሎ የማይታወቅ ነገር ይላሉ። ማንም ብሎት የማያውቀውን ማንም ከሱና ማንንም አስወጥቶበት የማያውቀውን ርዕስ እነሱ እንደ ሱና እንደ ዲን አድርገው ትልቅ ርዕስ አድርገው ሲያሽከረክሩት ልታይ ትችላለህ። ስለዚህም ይሄ አለማወቅ ነው። ያለማወቅ ደግሞ በሽታ መድኃኒቱ መማር ነው፣ ሌላ ነገር የለውም። فهذه እቺ ያሉ አሁን የጠቀስኩላችሁ ጉዳዮች القضايا عظيمة ልብ በሉ ትልቅ የሆነች ርዕሰ ጉዳይ ነች። تحتاج إلى تعلم መማር ያስፈልገዋል አሉ። ምን መረጃ አቀራረብ በራሱ ነገሮችን ማስበት ይቻላል አይቻልም፣ ሐራም ነው ጣለው ወርውረው፣ كبر عليه أربعا ሞቷል ምናምን እንደዚህ አይነት ቃል ከኛ በፊት የነበሩ ሰዎች ብለው አያውቁ። የለም ሞቷል፣ አራት ተክቢር አድርግበት ማለት ሞቷል ማለት ነው። እከሌ ስሙ ይጠራለታል፣ አራት ተክቢር አድርግበት ሞቷል፣ እከሌ ሞቷል፣ እከሌ የለም ተረስቷል፣ እሱ ሐሲድ ነው፣ እከሌ እንዲህ አይነት ነገር ብለው የሚያውቁ ዑለሞች የሉ። ወላ የጀረህና የተዕዲል ባለቤቶች ለዛውም ጀግኖቹ ትልልቆቹ ማለት ነው ብለውት የማያውቁትን ሲናገር ታየዋለህ። ችግር የለውም ይቻላል፣ ሙዚቃ ይቻላል። አንዳንዴ ከወንድና ከሴት ጋር ካልተገናኘ ስለ ሀገር ፍቅር ምናምን ከሆነ ይቻላል። ይህንን ያለ የለም። ረሱል ዓለይሂ ሰላቱ ወሰላም ግን የሚገርማችሁ ወደፊት እንዲህ አይነት ሰዎች ይመጣሉ ብሏል። ሙዚቃን ሐራም ሐላል የሚያደርጉ፣ ኸምር ምንም ችግር የለውም የሚሉ እስላማዊ የሚያደርጉ ማለት ነው። ሙዚቃንም እስላማዊ የሚያደርጉ፣ የሐር ልብስን እንደዚሁም ወለው ከርከሮን ቁማርን የሚፈቅዱላችሁ ይመጣሉ። ፈቃጅ ሞልቷል፣ አብሽር። ግን አላህ Subhanahu Wa Ta'ala ፊት እሱን ተከተል ተብለህ ካልሆነ አላህ ተከተል ያለህ ቁርአንን ነው የወረደውን እና ይሄ ጉዳይ መረጃ ሲያቀርቡልህ እንዳትወዛገብ የመረጃ አቀራረብ ስልት አለው። በጣም ዒልም ያስፈልገዋል አሉ። በጣም تحتاج إلى تعلم ይላሉ። መማር የግድ ያስፈልገዋል። وإلى دقة አሉ። መማር ብቻ ሳይሆን ስትማር ማድቀቅ አለብህ ማለት ረቀቅ ማለት ያስፈልጋል ማለት ነው። ጥልቀት ማለት ነው። دقة ማለት ጥልቀት ያስፈልጋል። ስትገነዘብ አንድ ነገር በጥልቀት መገንዘብም ያስፈልጋል አሉ። وإلى ترو አሉ። ተረዊም ያስፈልገዋል። መረጋጋትም ማጤንም ነገሩ ልብ ማለትም ያስፈልጋል። ተረጋግቶ ማጤን በደንብ አድርገህ ማየትም ይጠይቃል አሉ። وإلى تثبت ማጣራትም ያስፈልገዋል አሉ። ማረጋገጫ መፈለግ ማለት ነው። ማረጋገጫ ለምን? لأن العقيدة ምክንያቱም እምነት እኮ አቂዳ ውስጥ የምትቋጠረው እምነት هي الأصل መሰረትህ ነው። በቃ አቂዳ ከተበላሸ የነገሮች አያያዝህ ከተበላሸ ከባድ ነው። ለዛ ነው وأي خلل فيها ለማን እችን ልጨርስ። ማንኛውም ክፍተት በአቂዳ ውስጥ ያለ ክፍተት በለው ልብ በል خلل ክፍተት ነው። في الأصل በመሰረትህ ላይ ችግር አለብህ፣ መሰረትህ ተንዷል ማለት ነው። فهذا حاصل خلاف الناس في رؤية الله عز وجل يوم القيامة فالله لا يرى في الدنيا አሉ وإنما يراه المؤمنون في الآخرة። እሺ ويحجب عنه الكافرون። እሺ ይሄ ሐቂቃ አላህ Subhanahu Wa Ta'ala ይታያል፣ ካፊሮች አይታዩም የሚለው ጉዳይም መጨረሻው ይሄ ነው። መጨረሻ ላይ ያሉትን ነገሮች በሚቀጥለው እናብራራለን። ነገ ቂራት የለም። ነገ ሐሙስ ነው፣ ቂራት የለም። ምናልባት ታውቃለህ የለም ሳቅም የለም። ስለዚህ ቂራት የለም ነገ።